ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም።
በበርካታ ኢትዮጵያኖች ዘንድም የለውጡ ሐዋርያና ፋና ወጊው ተብለው የሚጠቀሱትም አዲሱ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከያዙ ካለፈው ሚያዝያ ወይም አፕሪል 2018 ኤሮፓ አቆጣጠር ጀምሮ በኢትዮጵያ ውስጥ ለማመን የሚከብዱ ዘርፈ ብዙ ለውጦች ሲከሰቱ የተመለከቱ ወገኖችም ይህንን ድንቅ የለውጥ ጅማሮን በአይናቸው ለማየት በመብቃታቸው ፈጣሪያቸውና የለውጡ ሐዋርያቶችን ማመስገናቸው አልቀረም። በተለይ በተለይ ደግሞ በአገዛዙ እይታ በአንድ ወቅትም በጥላቻ መነጽር ተፈርጀው የነበሩ በርካታ ወገኖችም የጠቡ ግድግዳ ተደርምሶ በምትኩ በአገራቸው መጻኢ ጉዳይ የበይ ተመልካቾች ሳይሆኑ ቀጥተኛ ተሳታፊዎች እንዲሆኑ በዶክተር አብይ አህመድ አስተዳደር መጋበዛቸው ከአገራቸውና ከሕዝባቸው ለዘመናት ርቀው በስደት ዓለም የቆዩ አያሌ ጉምቱ የቀድሞ ባለስልጣናትና አገዛዙን በነፍጥ ይዋጉ የነበሩ ፖለቲከኞች ሳይቀሩ ሻንጣዎቻቸውን ሸንክፈው ወደ አገር ቤት የመግባታቸው ጉዳይም በኢትዮጵያ ቀጣዩ እጣ ፈንታ ላይ ትልቅ ተስፋ የመስጠቱን እና የብዙዎቹን ቀልብ መሳቡ አልቀረም። አገዛዙን ይቃወሙ ከነበሩ ከውጭ ተመላሾች ጉዳይ ጋርም በተያያዘ ኢትዮጵያን ለ17 ዓመታት የመሩትም የቀድሞ ርዕሰ ብሔር ኮሎኔል መንግስቱ በአዲሱ የጠቅላይ ሚኒስትር አብይ አህመድ የእንደመር ጥሪ ውስጥ ስለሚኖራቸው ስፍራም ከሕግ አግባቦች ጋርም ስላለው አንድምታ ያጠናቀርነውን ሳምንታዊ ዜና ዳሰሳ እንደሚከተለው አቅርበናል። መልካም ቆይታ፣ አብረን እንዝለቅ።
እንግዲህ ኢትዮጵያ አሁን ያላትን ቅርጽ ከያዘች ጊዜ ጀምሮ በጣም ታላላቅ መሪዎች ነበሯት። የራሳቸውን አሻራ ጥለው ያለፉ መሪዎች ነበሯት።
ካለፉት 100 ቀናት ወዲህም በተለያዩ የለውጥ ጎዳናዎች ላይ የሚገኙት ዶክተር አብይ አህመድና አስተዳደራቸው የሚደግፉ በርካታ ኢትዮጵያኖችና ትውልደ ኢትዮጵያኖችም ለዶክተር አብይ ያላቸውን ልዩ ፍቅርና አክብሮትም በነቂስ ወደ አደባባዮች በመውጣት ታላላቅ ሰላማዊ ሰልፎች ላይ የዶክተር አብይን ምስል ጨምሮ፣ ታዲያ በዚህም በእንደመርና መሰል የድጋፍ ሰልፎች ላይ የቀድሞ የኢትዮጵያ ርዕሰ ብሔር የኮሎኔል መንግስቱ ምስሎችን ያነገቡ፣ በተለያዩ የአክብሮትና የሙገሳ ቃላት የተሸከኑ መልእክቶችን በማህበራዊ ድረገጾች አማካኝነትም ለማየትም ተችሏል። ለአብነት ያህል በቅርቡ በደቡብ ኢትዮጵያ በተካሄደ ለዶክተር አብይ ድጋፍ በወጡ ሰልፈኞች መካከል "ዛሬም እንወድሃለን መንጌ አባታችን" የሚል መፈክርን ከግራና ከቀኝ የያዙ ወጣቶችም የበርካታዎችን የትኩረት አቅጣጫን ለመሳብ ችለዋል። ሌላም እንጨምር። በአንድ ሌላ ህዝባዊ ሰልፍ ላይ እንዲሁ በቅርቡ በቀን እና በሰው ጅቦች ላይ አዋጅ ያወጁትን ዶክተር አብይን ለማስታወስ ሲሉ "ደም መምጠጥ ይቁም" የሚል መፈክር አጠገብም "አገሬን አልዘረፍኩም" የሚል ማስታወሻ የታከለበትም የኮሎኔል መንግስቱ ምስልም አብሮ ተስተናግዷል። ቀላል የማይባሉ ደጋፊዎችና ነቃፊዎች እንዳሏቸው የሚነገርላቸው የቀድሞ የኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም ወቅታዊ ሁኔታን በተመለከተም የሩሲያኑ የመረጃ ቋት የሆነው ስፑትኒክ ኒውስም በዚምባብዌ መንግስት ልዩ ጥበቃ የሚደረግላቸው ኮሎኔል መንግስቱ ኃይለማርያም ኢትዮጵያ ውስጥ ለፍርድ ይቀርቡ ይሆን በሚለው መጠይቁ ዙሪያ የጋበዛቸው ኢትዮጵያው የአዲስ አበባ ነዋሪና የፖለቲካ ተቺ ነጋሲ ተስፋዬ በግላቸው በሰጡት አስተያየት በኮሎኔል መንግስቱ አገዛዝ ሳቢያ ብርቅዬና የሚወዷቸው የቤተሰቦቻቸው አባላትን ያጡ በርካታ ኢትዮጵያን ፍትህ ናፋቂዎች ቢኖሩም ዚምባብዌ ከቅኝ ገዢዎች ነፃ ለማውጣትም ከፍተኛ አስተዋጽኦ ያበረከቱት ኮሎኔል መንግስቱ በቀድሞው የአገሪቱ ፕሬዚዳንት ሮበርት ገብርኤል ሙጋቤ ዘመንም ሆነ በአዲሱ የአገሪቱ መሪ ኤመርሰን ምናንጋግዋ አስተዳደር ውስጥ ከፍተኛ ተደማጭነትና ድጋፍ ስላላቸው ኮሎኔል መንግስቱን በአዲስ አበባ ችሎት ደጃፍ የማቆሙ ተስፋ የክር ያህል የሰላ ነው ብለውታል።
ከዚያ በኋላ ወታደራዊ መንግስት ነው ኢትዮጵያን የያዛት። በእሳቸውም በኮሎኔል መንግስቱ ዘመን ቢሆን መልካም ነገሮች ሰርተዋል።
የኢህአዴግን አገዛዝም ፖለቲከኞችም ሆኑ የፓርላማ አባላትም በአንድ ወቅትም በአሸባሪነት ስም ፈርጀዋቸው ከፍተኛ አመራሮቻቸውን ጨምሮም ንክኪነት አላቸው የተባሉ ጋዜጠኞችም፣ አክቲቪስቶችና ተራ ዜጎችም የክስ ፋይሎቻቸው በአዲሱ የዶክተር አብይ የፍቅር፣ የመቻቻልና የመደመር ሳቢያም ፍረጃው በአዋጅም የተሻረበት ጊዜን ብዙዎቻችን አንዘነጋውም። ዶክተር አብይ አህመድም እየተከተሉት ያለው ባልንጀራህን ብቻ አይደለም ጠላትንም ቢሆን እንደ ራስህ አድርግ ውደደው የሚለው ሃይማኖታዊና ዲሞክራሲያዊ ፍልስፍና ከማረኳቸው የቀድሞ የአገዛዙ ዋነኛ ተቀናቃኞች መካከል ግንባር ቀደም የነበሩትም የጸጥታ ኃይሎችም የመን ሰነአ ላይ ታፍነው ላለፉት 4 ዓመታትም በኢትዮጵያው ወህኒ ቤት ውስጥ ብርቱ ስቃይ ደርሶባቸው በዶክተር አብይ አህመድም ልዩና ቀጥተኛ ጣልቃ ገብነትም በነፃ የተለቀቁትም የእንግሊዝ ዜግነት ያላቸው የግንቦት ሰባትም መስራቾች መካከል አንዱ የሆኑትና የግንባሩ ጸሐፊው አቶ አንዳርጋቸው ጽጌ ሎንዶን እንግሊዝ ላይ ከሚታተመው አንጋፋው ጋርዲያን ጋዜጣ ጋር ስለ ዶክተር አብይ ስብዕናቸውና የሚከተሉት ፍልስፍና አንዳርጋቸው ጽጌ በሐምሌ ወርም መጀመሪያ በሰጡት አስተያየትም ከእስራት ከተለቀኩ ከ2 ቀናት በኋላ ጠቅላይ ሚኒስትር አብይ አህመድም በግንባር ተገኝቼ እንዳነጋገራቸው ጋበዙኝ። ለአንድ ሰዓት ተኩል ያህልም ጊዜያቸውን ለእኔ ሰጡኝ። ልብ ለልብም ተነጋገርን። ዶክተር አብይ ማለትም በአእምሮ የላቁ፣ intelligent ም፣ ለመማር ሁሌም የፈጠኑ ሁለገብ መሪና ለዲሞክራሲያዊ ስርዓትም ሁለንተናቸውን መስዋዕት ያደረጉ ታላቅ ሰው ናቸው ሲሉ አንዳርጋቸው ጽጌም ጠቅላይ ሚኒስትር አብይን አወድሰዋቸዋል።
አጼ ምኒልክን ብንወስድ ይህን ሀገር አሁን ያለውን መልክ እንዲይዝ ትልቅ ተጋድሎ ያደረጉ፣ ከዚያም ባሻገር በወራሪ ኃይል ሀገር እንዳትወረር ከፍተኛ ተጋድሎ ያደረጉ ታላቅ መሪ ናቸው። ወደ ሀገራችን ቴክኖሎጂ እውቀት እንዲመጣም ጥረት አድርገዋል። እሳቸው የነበራቸውን ዘመን ለልጅ ኢያሱ አሸጋግረዋል። ልጅ ኢያሱም በዘመናቸው በቆዩባቸው ጊዜያት ማድረግ የሚገባቸውን አድርገው አልፈዋል።
በተለያዩ መድረኮችና አጋጣሚዎች ላይ ስለ ቀደምት የኢትዮጵያ መሪዎችና ገድሎቻቸው ሲናገሩ ከዚህ ቀደም የመሪዎችን ግድፈታቸውን ከማባባስም ጀግንነታቸውን ለመጪው ትውልድም በአስተማሪነት እና በወኔ ኮርኳሪነት ግብአት መጠቀም የሚቀናቸው ዶክተር አብይ አህመድም በቅርቡ በመስሪያ ቤታቸው በቤተ መንግስታቸው ውስጥ ለጋበዟቸው ከ500 በላይ አንጋፋና ወጣት አርቲስቶችም በሰጡት የተሃድሶ ትምህርትና የትውውቅ መድረክ ላይ የእኛ ዋነኛ ስራ መንግስቱ ኃይለማርያም እንደዚህ አድርጓል፣ እነንትና እንዲህ አድርገዋል ብሎ ትውልድን ወደዚያ ዘመን መውሰድ አይደለም። ያንን መጥፎ ጊዜ ለትምህርት ብቻ አንስቶ ወደፊት መጓዝ ብቻ ነው። ያንን ቁስላቸውን ነጋ ጠባ የምናነሳው ከሆነም፣ የሰዎችን ስሜት የምንቀሰቅስ ከሆነ ወደፊትም በጭራሽ አንራመድም በማለትም የጠቡ ግድግዳ ፈርሶ በምትኩ አዳዲስ አሸጋጋሪ ድልድዮች እንዲገነቡ ለአርቲስቶች ካደራ ጭምር ምክር ለግሰዋቸዋል። የኢህአዴግ መንግስትም ከቀይ ሽብር ጋር በተያያዘ በሌሉበትም የሞት ብይን የፈረደባቸው የ81 ዓመቱ ኮሎኔል መንግስቱ ከእናት አገራቸው ኢትዮጵያና ከሚወዷቸው ላለፉት 27 ዓመታትም 4341 ኪሎ ሜትር ርቀው በሐራሬው የጋንሂል መኖሪያ ቤታቸው ውስጥ የ24 ሰዓታት ልዩ ጥበቃ እየተደረገላቸው ቢገኙም ስለ አገራቸው ኢትዮጵያ ወቅታዊና ማህበራዊ ክንዋኔዎች ዙሪያ በተመለከተም ከኮሎኔል መንግስቱ ኃይለማርያም ጋር የጠበቀ ግንኙነት እንዳላቸው በአንድ ወቅት ከህብር ሬዲዮ ዝግጅት ክፍል ጋር ቃለ ምልልስ ያደረጉትም ብርጋዴር ጄኔራል ታመነ ድልነሳው የኮሎኔል መንግስቱ ለፍርድ የመቅረብ ጉዳይን በተመለከተ በሰጡትም ምላሽ ኮሎኔል መንግስቱ ጋር ሁሌም በምናደርጋቸው የስልክ ልውውጥም ጓድ መንግስቱ ኃይለማርያም ወደ አገር ቤትም በራሳቸው አነሳሽነት ገብተው ከችሎት አደባባይ መቅረብ እንደሚፈልጉ አጫውተውኛል።
ከእንግዲህ ወዲያ ይህንን ህዝብ በየጊዜው ና እንደዚህ ሆኖልሃል፣ ና እንደዚህ ሆኗል እያልን መርዶ አርጂ መሆን አንችልም ጓዶች። ሰውም limit አለው። ስለዚህ ቀላል ነገር አይደለም የምናወራው።
ይህ የሚሆነው ግን በአገሪቱ ውስጥም በህዝብ የተመረጠ መንግስት ሲመጣ፣ ነፃ ፍርድ ቤቶችና ችሎቶች ሲመሰረቱ ብቻ እንደሆነ አውግተውኛል ሲሉም ጄኔራል ታመነ ድልነሳው ትዝብታቸውን አካፍለውናል። ታዲያ ይህ ህዝባዊ ፍቅርን፣ አንድነትን፣ ብልጽግናና መከባበርን የሚደምረው በተቃራኒው የጥላቻ፣ የመጠላለፍና የትምክተኝነትም መንፈስን የሚቀንሰው የጠቅላይ ሚኒስትር አብይ አህመድም ታሪካዊ የለውጥ ባቡር ምንም ይሁን ምን በአንድ ወቅትም ስለ አገራቸው አንድነትና ሉዓላዊነት ሲሉ ከተቀናቃኞቻቸው ከተሰነዘረባቸው የግድያ ሙከራም ቆስለው የተረፉትም በስደት ዓለምም ቢሆን የዚምባብዌ መንግስት ከሰጣቸው ከሐራሬው የጋንሂል ዘመናዊ መኖሪያ ቤታቸው አቅራቢያ እንደ ፈረንጆቹ አቆጣጠር በወርሃ ህዳር 1995 ከተቃጣባቸው የግድያ ሙከራ ያመለጡትም በአሁኑ ወቅት የዚምባብዌ ዜግነት ያላቸው ኮሎኔል መንግስቱ ኃይለማርያም እውን በኢትዮጵያ ውስጥም እየታየ በሚገኘው የለውጥ ማዕበል ጋር ይደመሩ ይሆን ወይስም ዛሬም በአንዳንድም አፍቃሪ ኢህአዴግም ድህረ ገጾችም እና የአንድነትና የእኩልነትም ተቀናቃኞች በሆኑ ወገኖችም አገዛዙን በሚያፈቅሩ መገናኛ ብዙሃናት በኩል ጭፍን እና የከረረ ጥላቻ የሚቀርብባቸው ሲሆን፣ በሌላ ጎኑ በኢትዮጵያ ውስጥ እየታየ የሚገኘውን የለውጥ ጭላንጭል ጋር ኮሎኔል መንግስቱ አብረው ቢደመሩስ የሚሉ ወገኖች ዛሬም አልጠፉም። እርሶስ ከየትኛው የሐሳብ ጎራ ይሆኑ? እስቲ በዚህ ጉዳይ አስተያየቶትን ከመረጃና ከማስረጃ ጋር ያካፍሉን፣ ሐሳቦትንም ያንሸራሽሩ። በእኔ በኩል በዚህ ልሰናበትም። ለህብር ሬዲዮ ጥንቅርም ታምሩ ገዳ ነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።
ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ።